السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እና ዛሬ ይዤላችሁ የመጣሁት እዚህ ጋር ትንሽ ስላመመኝ ነው። እና ዛሬ ይዤላችሁ የመጣሁትኝ ያው ሰሞኑን በተፈጠረው ነገር እና ውይይት ላይ ነው ሲወያዩ። በዚህ አጋጣሚ እናንተም ቢሆን ከመጥፎ comment ኦች እና ከመጥፎ አስተያየቶች ልንቆጠብ ይገባል እና ውይይቱን እጋብዛችኋለሁኝ። እነ ዮኒ ማኛ፣ እነ አቡ አሚራ እንደዚህ ሰብሰብ ብለው እየተወያዩ ነበረ። ሁሉም በየሃይማኖቱ ወጥቶ እንዲገባ፣ የማንም ሃይማኖት እንዳይነካ፣ ሀገር የጋራ ነው፣ ሃይማኖት የግል ነው በሚል ሀሳብ እየሰጡ እየተወያዩ፣ ሌሎቹንም ደግሞ እንደዚህ እንደዚህ እኛ ማስተማር አለብን። የማንም ሰው የፈለገውን ማምለክ ይችላል፣ የፈለገውን መስገድ ይችላል፣ ለፈለገው ማጎንበስ ይችላል። ለእኛ ለኢትዮጵያውያኖች ያ ውበታችን ነው። የተለያዩ ሃይማኖቶች አሉ ኢትዮጵያ ውስጥ እና ለዛም ማንም የማንንም ሃይማኖት እንዳይነካ ሌሎቹንም እንጋብዛለን ብለው የየራሳቸውን ሀሳብ አስተያየት እየሰጡ ነው እና ቪዲዮን ጋብዛችኋለሁ። እናንተም ከመጥፎ comment እና ከመጥፎ አስተሳሰብ ልንቆጠብ ይገባል። ዳይ ወደ ቪዲዮ like፣ share ማድረጋችሁን አትርሱ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ ዛሬ እስቲ ሁለት መልእክት ነው ይዤ የመጣሁት። የመጀመሪያው ሙስሊሙን ብቻ የሚመለከት ነው። ሁለተኛው ደግሞ አጠቃላይ ኢትዮጵያውያንን የሚመለከት ነው። በደንብ አድርጋችሁ ስሙኝ እስቲ። የመጀመሪያው መልእክቴ አላህ سبحانه وتعالى በተከበረው ቃሉ ሱረት አልአንዓም 108ኛው አያ ላይ ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم ብሎ የተናገረው አያ ይሆናል። ከአላህ ውጭ ያለን አምላክ የሚያመልኩ ግለሰቦችን አሊያም ደግሞ የሌላ እምነት ተከታዮችን የሚያመልኩትን አምላክ አትስደቡባቸው፣ ወይ ደግሞ ቅዱሳንን አትስደቡባቸው፣ አትሳደቡ። ምክንያቱም የእናንተም አላህ سبحانه وتعالى አምላካችሁ አላህ ይሰደባልና በዚያ ምክንያት። ስለዚህ ራሳችሁ ራሳችሁን አትስደቡ እንደማለት ነው። ስለዚህ ወንድሞችና እህቶች፣ አንዳንድ ወንድሞቼ እና እህቶቼ እንዳስተዋልኩት ከሆነ social media ላይ ወጥቶ የሌላን ሃይማኖት አምላክን መሳደብ፣ ቅዱሳንን መሳደብ እንደ ጀብድ አድርገው የሚቆጥሩ አሉ። ይሄ ትልቅ ስህተት ነው። እስልምናችን የማያዘን ስለሆነ ሌላው ካደረገ እንኳ እስልምና በ ego የሚያምን አይደለም፣ በእልህ ውስጥ አይደለም እስልምናን ተቀምጠን እንትን የምናደርገው፣ ولكن ህግ አለው። በዚያ ህግ ነው የምንመራው ማለት ነው። አንድ ይሄ ነው። ሁለተኛው ደግሞ ለሁሉም ለመላ ኢትዮጵያውያን ማስተላለፍ ፈልጋለሁ ያልኳችሁ ነጥብ ምንድን ነው? እባካችሁ ስድብንና ማንነትን በደንብ አድርጋችሁ ለይታችሁ ወቁ። መሳደብ ማለት አንድን ነገር በሌለው ነገር ማንቋሸሽ ወይ ደግሞ በሌለው ነገር ማንቋሸሽና አሊያም ደግሞ ደረጃውን ዝቅ ያደርጋል ተብሎ የሚጠበቅን ነገር በዚያ ነገር ላይ መናገር ነው መሳደብ ብሎ ማለት። የራስ ማንነት ብሎ ማለት ደግሞ ለምሳሌ ያክል ኢየሱስ ክርስቶስ ጌታ ነው ካልከኝ ላንተ እንደዛ አድርገህ ልትወስደው ትችላለህ። ለእኔ ግን ነቢይ እንደሆነ ነው እኔ የማምነው ሙሉ በሙሉ። በእኔ እምነት ኢየሱስ ክርስቶስ በምንም ተአምር ጌታ ሊሆን አይችልም ነቢይ ስለሆነ። እንዲህ ብዬ ስናገር ለምን ጌታዬን ሰደብክብኝ የምትለኝ ከሆነ ስድብና ማንነት ተምታቶብሃል ማለት ነው። ይሄን ነው የምላችሁ። እንዲሁም ደግሞ የሆነ ሰው ቤት ስትሄዱ፣ የሌላ እምነት ተከታዮችን ቤት ስትሄዱ፣ አሁን ለምሳሌ እዚህ የምትመጡ ክርስቲያን ወገኖቻችን እንዲሁም ደግሞ ሌላ ክርስቲያን ቤት የምትሄዱ ሙስሊም ወንድሞቼ እና እህቶቼ ስትሄዱ የምትሰጡት comment ላይ በጣም ጠንቃቃ ሁኑ። ምክንያቱም እዚያ ላይ የምትሰጡት comment response አለው፣ ሁሌም response ይኖረዋል። ይሄን ያለው ደግሞ የመጨረሻው መልእክቴ ምንድን ነው? ማንም አያውቀኝም በሚል የትም ሀገር ነው ያለነው በሚል የፈለጉትን ነገር የሚናገሩ ግለሰቦች ሴትም ሆነ ወንድ በዚያ በሚናገሩት ነገር ተጠያቂነትን እንደሚኖርባቸው ይወቁ። የትም ሀገር ላይ ይኖሩ፣ የትም አካባቢ ይኖሩ፣ በዚያ ሀገር ሕግ ይጠየቁበታል። ይሄን ነገር በደንብ አድርገው አስረግጠው ማወቅ አለባቸው። አላህ መልካሙን ነገር ያጋጥመን፣ ከመጥፎ ነገር ሁሉ አላህ ይጠብቀን። ስለዚህ ያለው ነገር ይሄ ነው። ረሱላችንን ሰለላሁ ዐለይሂ ወሰለም አላህ ከነሱ ጋር የምንቀሰቀስ ያደርገን።
ተው እባካችሁ እኛን አታሰድቡን።
በተራ ብናወራ አይሻልም bro? ከጀመርነው ጀምሮ እስካሁን እኔ 2 ደቂቃ የማይሆን ጥያቄ ነው የጠየቅኩ። እስካሁን 30 ደቂቃ የምታወራው አንተ ነህ። እንዴት ነው?
ኧረ ከገባው 30 ደቂቃ አልሆነኝም። እሺ go ahead፣ ቀጥል። ይዛሉ።
ይኸው ያሉት ይናገሩ እንግዲህ። በሙሉ የምታወራው አንተ ነህ። ከገባው 2 ደቂቃ ነው እኔ ያወራሁት። ጥያቄዎች ጠየቅኩ፣ ለእሱ ማብራራት ነው። ሌላው ነገር አሁን የምናገረው አሁንም ደግሜ ልንገርህ፣ ይቺን ልጅ አቁመው ጠይቆ ይቅርታ፣ እኔ አሁን የተናገረችው ቅድምም ብያለሁ፣ አሁንም ብያለሁ፣ አንተም ሳትመጣ ብያለሁ። የተናገረችው ሙሉ በሙሉ ስህተት ነው። የተጀመረው ግን እሳቱ እናንተ ቤት ነው። እሳቱን የጀመረችው አሰያ የምትባል ልጅ ናት። እኔ በጣም አክባሪዋ ነኝ። በጣም ብዙ ጊዜ በስልክም የምናወራ ወዳጄ ናት። ነገሩን በሰላም አድርጋ ማሳለፍ የምትችለው ያውም የሆነች ልጅ ባለማወቅ ከስር ስዕለ አድኖ የኦርቶዶክስን አድርጋ እሷን በጥሩ ስም አንስታ ተናገረች። ያንን ቪዲዮ ላኩላት። ያንን ቪዲዮ ሲልኩ ማድረግ የምትችለው የነበረው እሷ ምን መሰለ ወይ ይቅርታል፣ ስለ ምስጋናችሁ አመሰግናለሁ። ይሄ ከስር ያደረጋችሁት ስዕሎች እኔ ስለማይመለከተኝ እሱ ለኦርቶዶክስ እንጂ ለእኔ ስላልሆነ በተረፈ አመሰግናለሁ ብላ ላጥ ማለት ትችላለች። ስዕል አያድኑም፣ አላምንበትም፣ በዚህ በዛ ብላ ነው ቪዲዮ የሰራችው። አይቼዋለሁ። ቪዲዮ ማድረግ አልነበረባትም። Then በዛ ንዴት ስዕሎቹን ለምን ተሳደብሽ በሚለው ምላሽ ይሄ ሴት ለሴት የሚመላለሱት የለም ምላሽ ይችኛዋ የሆነ ነገር ተናገረች። ማንን የሚነካ ልክ አንተ ሙስሊሙ ሲነካ እንደሚያመ ወይም ሰለላሁ ዐለይሂ ወሰለም ነብዩ መሐመድ ሲነኩ እንደሚያማት ስለምታቅ እሷም ስዕሏን exactly the same ስለተናገረች በስድብም ባትናገር አላምንም አምና ያሳምናል ብዬም አላስብም ምናምን ብላ ነው ያለችው። ጭራሽ ተመስግና ለተነሳችው ማለት ነው። ይሄ ነው አንደኛ ችግሩ። ያ ነገር እቺ ልጅ ባታነሳው፣ አስዬ የምትባለው ባታነሳው ነገሩ አንተ ጋር የማይደርስም ነበር። ከዛ ይቺ ልጅ ወጣች። እኔ ከነመፈጠሯ ማላቃትም ተሳደበች። ስህተት ነው 100%። ስህተት መታረም ይቻላል። አዎ። ህይወት ካጠፋ ግን ማረም አትችልም። እቺ ልጅ ገና አዳጊ ናት። ገና ቤተሰቧ የምረዳ ናት። ልታጠፋ አትችልም። Absolutely ትችል። እኔም አጠፋለሁ፣ አንተም ታጠፋለህ፣ ብዙዎቻችን እናጠፋለን።
እንዳልቋረጥ ይህን ማሸማቀቂያ አልቀበልም። እንዳልኩ ነው። የኔ ክብር ከነብዩ አይበልጥም። ነብዩ ተሰድበዋል፣ ተዘልፈዋል፣ ተዋርደዋል። በእኔ ጊዜ ደግሞ ይህንን ማድረግ የምችለው ነገር social media ላይ ማውገዝ ነው። እንደ ሃይማኖቱ ኢየሱስ እንደዚህ ነው ብሎ የሚናገር ሰው ካለ እንደ ሃይማኖቱ መጥተህ ማውገዝ አለብህ። ይሁን ግን አስመሳይ ነህ ታውቃለህ። አንተ እንዴት ኢየሱስ ሲሰደብ ታወግዛለህ የሚል ሰው ካለ ጠላትህ ነው። እኔ ጋር ያለው እንደዛ ነው። Okay፣ ሁለተኛው ነገር መገደሏ ትርጉሙ ምንድን ነው ነው? መገደሏ አይደለም አሁን አሳሳቢነቱ ትገደል አትገደል አይደለም። እኔ የኢማራት የዱባዮች ሕግ ምን ያክል እንደሆነም አላውቅም። ምናልባት ሊገሏት የሚችሉ ይሆናል፣ ሊያሳፍሯት የሚችሉ ይሆናል፣ ወደ ሀገሯ ሊያስሯት የሚችሉ ይሆናል። ጥፋተኛ ናት ብለህ ካመንክ በሀገሪቱ ሕግ ነው የምትቀጣው። እሱ የሚመጣው መቻል ነው።
ነው እንደምትገደል እንኳን ለረጋው ማንኛውም ነው የማወራው። በማንኛውም መልኩ ስለ እምነት የሚናገር ሰው ይገደላል። ይሄ የምታውቀው
No, ይሄ ስህተት ነው። ይሄ information በጣም የተሳሳተ ነው። እንደዛም የሚል ህግ ካላቸው go ahead። እኔ ሰው ሀገር ላይ ቁጭ ብላ መጥፎ ነገር ስትናገር ነው የተያዘችው። እንዳደረጉ ያድርጓት። እኔ ምን አገባኝ? አይመለከተኝም። ኢትዮጵያ
እኮ አንተ ያንን information ሰው ጋር ማድረስ አልነበረብህም።
አለብኝ። የሚመለከተኝ ጉዳይ ላይ ወይ ልነግርህ እኮ ነው። የሚመለከተኝ ጉዳይ የሀገሪቱ ህግ ላይ እንዴት አድርጋችሁ እባካችሁ አትግደሏት፣ ቀስ አድርጋችሁ በኤሌክትሪክ torch አድርጓት ብለህ የምትከራከርበት ህግ አይደለም። የነሱ ህጋቸው ህግ ነው።
ትክክል።
ህጋቸው ህግ ነው። ይግደሏት፣ ይሰሯት፣ ሀገር ያሳፍሯት፣ እሱን እነሱ ናቸው የሚወስኑት። ከእኔ ግን አንድ ትልቁ ነብይ ስለተነኩብኝ ማመልከት ባለብኝ ደረጃ social media ላይ ነው ያመለከትኩት። በእርግጥ በጣም ብዙ ወንድሞች በዚህ ጉዳይ ላይ ተባብረዋል። የተሰማቸው ሰዎች ስራቸውን የሰሩ ነው። በልጅቷ ጉዳይ ለሚደርስባት ነገር
ያሉ ትገደል ነው የሚልህ።
ትገደል፣ ቆይ ትገደል ስለተባለ አትገደልም።
99% እሷን የተቃወመ ሙስሊም ትገደል ነው የሚለው።
ይህን ከእኔ ጋር ነው የምታወራው፣ አሁን ሌሎች ጋር ነው የምታወራው።
No, አንተ ነው ካለው ነዋ information። አንተ social media ላይ መጥቼ ያለብኝ ኃላፊነት
ዝም ብለን ለመከራከር ከሆነ የሆነ ጉንጭ የሚያለፋ ነገር ነው የሚሆነው። ደስ የማይል ስሜት ነው የምንገባው። በትክክለኛ ያለውን ነገር እውነታውን ነገር እያልክ ከሆነ እያናገርኩ ነው።
እሺ።
ቤት ነው የመጣሁት፣ ቤቴ አይደለም የገለሁት። ስለዚህ you have to respect me and must የኔን ሀሳብ ደግሞ ማድመጥ አለብህ። ከዛ በኋላ
ነው እኔ በደንብ አድርጌ በጨዋ እየጠየቅኩ ነው። ከገባ ጀምሮ
አንተ ስታወራ አንተ ስታወራ እንደዚህ አድርጌ ነው ያዝኩት። ምክንያቱም ሀሳቦችን እንዳላቋርጥ በመካከል ሀሳብን ሰብሰብ አድርገህ ያዝና ከዛ በኋላ እናወራለን።
ስለመገደሉ አይደለም አሁን main point ኡ። በሀገሪቱ ሕግ ትጠየቃለች። ያንን ደግሞ አንተ ጥፋተኛ ናት ብለሃል። ጥፋተኛ የሆነ ሰው ለምን አይጠየቅም? አንተ ለምንድን ነው ለእሷ ጠበቃ የሆንከው? ኦርቶዶክስ ተከታይ ስለሆነች
ታዲያ በዚህ በቀለን ለምን ሪፖርት አላደረጋችሁ?
Okay፣ ወደ እሱ እመጣልሃለሁ።
እና
ጥሩ አድርገሃል። አንተ ለእሷ ጠበቃ ለመሆን ለምን ከጀልክ? ለእሷ ጠበቃ ለመሆን ለምን ፈለግ? አንተ ነቢዩ በመሰደባቸው ደስተኛ ነህ?
ልመልስልህ።
አስብ አስበህ ትመጣለህ፣ ሰብሰብ አድርገህ ትመጣለህ። አንተ ነብዩ በመሰደባቸው ደስተኛ ነህ? የእስልምና ሃይማኖት በመነካቱ ደስተኛ ነህ? ያ ነው በቃ ለእሷ ጠበቃ ማለት። በአሁኑ ሰዓት ነቢያችን በመሰደባቸው ደስተኛ የሆኑ ሰዎች ናቸው። አንድ በእኔ አመለካከት። ሁለተኛ ደግሞ ለእምነቱ ትልቅ ጥላቻ ያለው ሰው ነው። የወገንተኝነት አይዞሽ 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 አያዋጣም። በእርግጠኝነት ነገር የምችለው በእኔ እምነት ውስጥ እናንተን የሚያንቋሽሽ ካለ እኔ እናንተ ጋር ሁኜ ጥግ ድረስ ለመሄድ ዝግጁ ነኝ። አረብ ሀገር ውስጥ አቅሜ ያንን ነው የሚሄደው። ውጭ ላሉት ደግሞ እንደነበቀለ ላሉትኝ ይሄ ዝም ብሎ መኪና ውስጥ የሚጸዳዱ አይነት ሰዎችን እነሱን ተዋቸው። እነሱን በሪፖርት ነው የምታደርገው። አሜሪካ ያሉ ሙስሊሞች ግን በእርግጠኝነት አይፋቷቸውም በህጉ መሰረት። አሜሪካ ምናልባት የመናገር ነጻነት ምናምን ሊኖር ይችላል። እሱም ግን ያንም ሆኖ ግን ህጋዊ ማስረጃ ካላቸው አሜሪካ ያሉ ሙስሊሞች በፍጹም አይፋታቸውም። እኔ አረብ ሀገር ሁኜ እንደ በቀለ አይነቱ ጥርሱን በስነ ስርዓት የማይፍቅ ሰው ስለ እምነት ሲናገር እኔ ያለው መናገር ያለብኝ ሆኔ አንተ ነህ ቅድሚያ መናገር የነበረብህ።
ጴንጤ ነው፣ ተዋህዶን አይመለከትም።
አንተ ቆይ ቆይ፣ አንተ ሳኮን እኔ ላይ ማዘን ያለብህ፣ እኔ እናንተ ላይ ማዘን ያለብኝ። ለምን አንተ social media ላይ ተጽዕኖ ፈጣሪ ሰው ነህ። በብዙ ነገሮች ላይ ከጎናችን የነበርክ ሰው ነህ። ስምህ ገናና ነው። ብዙ ነገሮችን ተናግረህ መለወጥ ትችላለህ። እንደዚህ ያሉ ጸያፍ ነገሮችን ስታይ ለእኔ ልከህ ይህንን ምን ትለዋለህ ከማለት አንተ ራስህ ሰውየውን መጥፎ ስራ እንደሰራ መናገር ነበረብህ social media ላይ። ይህ አንተ ግዴታ ነው። ምክንያቱም አንተ
ባለቤቱ ሳይጠይቅ እኔ ልጠይቅ ነው የምትለኝ አንተ።
Okay፣ ጥሩ ብለሃል። አሁን እንግዲህ ባለቤቱ መጠየቅማ ከመጣን ጥሩ ነው። እኛ በምንሄድበት መንገድ እንሄዳለን። እኛ በምንሄድበት መንገድ ስንሄድ ግን ለምንድን ነው እንደዚህ የምትሉት እንዳትሉ። እኔ እያወራሁ ያለሁት አሁን ስለ አብሮነት ስለምንመጣ ነው። ትናንትና 5000 በላይ
እኔ ምንም ማለት አልቻልኩኝም። እንግዲህ ያልከውን
አንተ ሀሳብ። ሌላው ደግሞ አሜሪካ ሀገር ኢየሱስ ሲሰደብ ይገደል ብለናል ወይ ነው ያልከው። እንግዲህ አንተ እምነትህ ምን እንደሚል እኔ አላውቅም፣ ምን እንደሚያስተምር አላውቅም። ይገደል አላውቅም።
ራሱን የሚከላከል አምላክ ነው ያለኝ። ሲሰድቡ
እንደዛ ከሆነ ተዋቸው፣ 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 በቃ ተዋቸው፣ እንደፈለጉ ይበሉ፣ እነሱን ተዋቸው። ስነ ስርዓት ማስያዝ ካልቻልክ ተዋቸው፣ እንደፈለጉ ይሁኑ። እኛ ህግ ጋር ግን ስነ ስርዓት መያዝ አለበት። እንደ ኢትዮጵያኖችም ካሰብን መቆና